ሰላም ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ የሰዓቱ ዜናዎች እነሆ። የኢትዮጵያና የሶማሊያ መሪዎች በቱርክዬ ጋባዥነት በአንካራ ውይይት ሊያደርጉ መሆናቸው ተሰማ። የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ከኢትዮጵያ ጋር ይደረጋል ለተባለው ሶስተኛ ዙር ንግግር ማክሰኞ ዕለት ወደ ቱርክዬ ማቅናታቸውን የሶማሊያ መንግስት ዜና ወኪል ሶና ገልጸዋል። በዚህ ውይይት ላይ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ተሳታፊ ይሆናሉ ተብሎ የሚጠበቅ ሲሆን፣ ሁለቱ መሪዎች የሚገናኙ ከሆነ በአፍሪካ ቀንድ ሀገራቱ መካከል ውዝግብ ከተፈጠረበት ካለፈው ዓመት በኋላ በመሪዎች ደረጃ የተደረገ የመጀመሪያ ንግግር ይሆናል። ኢትዮጵያና ሶማሌላንድ ባለፈው ዓመት የመግባቢያ ሰነድ መፈራረማቸውን ተከትሎ በሁለቱ ሀገራት መካከል የተፈጠረው አለመግባባት እየተካረረ ሌሎች ሀገራትን በቀጥታና በተዘዋዋሪ እየተሳተፉበት ነው። ሶማሊያ የግዛቱ አንድ አካል አድርጋ የምትቆጥራት ነፃነቷን ያወጀችው ሶማሌላንድ ከኢትዮጵያ ጋር በፈረመችው ስምምነት የባህር ጠረፍ ሰጥታ የሀገርነት እውቅና የማግኘት ፍላጎት እንዳላት ሲነገር ቆይቷል። በዚህም የተነሳ በስምምነቱ ሶማሊያ ኢትዮጵያ ሉዓላዊነቴን ጥሳለች ስትል ትከሳለች። የሰብአዊ መብት ጥሰት በዓለም ላይ እየጨመረ መምጣቱን የተባበሩት መንግስታት ድርጅት ገለጸ። የሰብአዊ መብት ቀንን አስመልክቶ ድርጅቱ ባወጣው መግለጫ በዓለም ላይ ሚሊዮኖች በድህነት፣ ረሃብና በተለያዩ የመብት ጥሰቶች ውስጥ እንደሚገኙ ተናግረዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉታሬስ ግጭቶች በመስፋፋታቸው የሰብአዊ መብት ጥሰትና የጥላቻ ንግግሮች መስፋፋታቸውን ገልጸዋል። በኢትዮጵያ ሲቪል ማህበረሰብ ባለስልጣን ሀገራዊ ጥቅምን በሚጎዳ ተግባር ላይ ተሰማርቷል በሚል እገዳ የተጣለባቸው የሲቪል ማህበራት ዕጣ ፈንታቸው አደጋ ላይ መሆኑን ተናገሩ። የባንክ ሂሳባቸው መዘጋቱን ተከትሎ ለሰራተኞቹ ደሞዝ ለመክፈል መቸገራቸውን ተናግረዋል። የመብትና የዲሞክራሲ እድገት ማዕከልና የሰብአዊ መብት ጠበቆች ማህበር የባንክ ሂሳቦቻቸው በመዘጋታቸው ለሰራተኞቻቸው ደሞዝ መክፈልና ሌሎች ተግባራትን ማከናወን አለመቻሉን የእነዚህ ድርጅቶች አመራሮች ተናግረዋል። የኢትዮጵያ መንግስት በእነዚህ የሲቪል ማህበራት ላይ የያዘውን አቋም እንዲያጤን እየተጠየቀ ነው። በኦሮሚያ የተለያዩ አካባቢዎች የተጣለው ከፍተኛ የታክስና ግብር ተመን የህብረተሰቡን ኑሮ አደጋ ላይ የጣለ ነው ተባለ። የኑሮ ውድነት በበረታ በዚህ ወቅት የግብር ጭማሪና በመንግስት የሚሰበሰብ ሌሎች ህገወጥ መዋጮዎች ከአቅማችን በላይ ነው ብለዋል። ከምዕራብ አርሲ ኮኮሳ ወረዳ ነዋሪዎች ለኦኤምኤን እንደተናገሩት መንግስት የመሬት ግብርን ጨምሮ በሁሉም ንብረታቸው ላይ ከፍተኛ ግብር እየተጣለባቸው ነው። በሄክታር 200 እስከ 300 ብር ይከፍሉ ለነበረው መሬት አሁን እስከ 8000 ብር እየከፈሉ መሆናቸውን ገልጸዋል። በተመሳሳይ በምስራቅ ሸዋ ዞን አዳሚ ቱሉ ወረዳ በሄክታር ከ6000 እስከ 7000 ብር እየተጠየቁ ናቸው። በምስራቅ አርሲ ዞን ባሌ ገስጋር ወረዳም መንግስት ከአቅማቸው በላይ በሆነ ግብርና መዋጮ እያሰቃያቸው መሆኑን ነዋሪዎች ተናግረዋል። በሁለቱ የሐረርጌ ዞኖች በህዝቡ ላይ የሚጣለው ከመጠን ያለፈ ግብር የህዝቡን ህይወት ለከፋ ችግር እያጋለጠ መሆኑን ነዋሪዎች ተናገሩ። ለኦኤምኤን አስተያየታቸውን የሰጡት የተለያዩ የህብረተሰብ ክፍሎች የምስራቅና ምዕራብ ሐረርጌ ዞኖች ነዋሪዎች የጫት ንግድ በመንግስት ጣልቃ ገብነት በመቀዝቀዙ ቀድሞውኑ ከፍተኛ ችግር ውስጥ መቆየታቸውን ተናግረዋል። በዚህ ሁኔታ ውስጥ እያለን አሁን ደግሞ የተጋነነ ግብር እንድንከፍልና የተለያዩ መዋጮዎችን እንድንከፍል እያስገደደን ነው ብለዋል። መንግስት በዚህ ዓመት እያስከፈለን ያለው የግብር መጠን ከኦሮሚያ ክልል የመሬት ግብር ህግ በብዙ እጥፍ ይበልጣል ያሉት ነዋሪዎች በሄክታር 400 ብር ሲከፈል የነበረውን አሁን ከ3000 እስከ 10,000 ብር እየተከፈለ ነው ብለዋል። የኦሮሞ አባገዳዎች ህብረት በትጥቅ ትግል ጫካ የቀሩት የኦሮሞ ነጻነት ሰራዊት ተዋጊዎች እንዲገቡ ጥሪ አቀረቡ። የኦሮሞ ነጻነት ሰራዊት ማዕከላዊ ዞን አዛዥ የነበረው ሰኚ ነጋሳ ከኦሮሚያ ፕሬዝደንት ሽመልስ አብዲሳ ጋር የሰላም ስምምነት መፈራረማቸውን ተከትሎ አያሌ የሰራዊቱ አባላት በመግባት ወደ ተሃድሶ ስልጠና ማዕከላት አቅንቷል። የኦሮሞ ነጻነት ሰራዊት ከፍተኛ እዝ በበኩሉ የኦሮሞ ነጻነት ሰራዊት ማዕከላዊ ዞን አዛዥ የነበረው ሰኚ ነጋሳ ከኦሮሚያ ፕሬዝደንት ሽመልስ አብዲሳ ጋር የተፈራረሙትን የሰላም ስምምነት ውድቅ አድርጓል። መንግስት ለሐቀኛ ድርድር ዝግጁ አይደለም በማለት ከሷል። በዚህም ገሚሱ የኦሮሞ ነጻነት ሰራዊት አባላት አሁንም የትጥቅ ትግል ቀጥለዋል። የኦሮሞ አባገዳዎች ህብረት ደግሞ ታጣቂዎቹ እንዲገቡ ጥሪ አቅርበዋል። ተመልካቾች፣ ከኦሮሚያ ሚዲያ ኔትወርክ የዕለቱ ዜናዎች እነዚህ ናቸው።